ማንኛውም ሰው መማር መብት አለው ይላል። ዓለም አቀፍ ሕጎቹ ደግሞ መማር መብት እንዳላችሁ ያስገድዳል። ኢትዮጵያም ተቀብላለች። ታዲያ እዛ ጋራ መጻር ነገር አገጥም።
የተለያዩ ህጎች አካል ጉዳተኛን ብቻ የሚመለከቱ፣ ከአካል ጉዳተኛም ደግሞ ወይ መስማት የተሳነው ወይ አይነ ስውራንን ወይ የ physical ጉዳት ያለባቸው ህብረተሰብ ክፍሎችን የሚመለከቱ ህጎች ይወጣሉ እንጂ በመሰረቱ ለማንኛውም የሰው ልጆች የተሰጡ ሰብአዊ መብት ለአካል ጉዳተኞችም ይሰራሉ። ሰው በህይወት መኖር መብት አለው ከተባለ አካል ጉዳተኛውም አለው ማለት ነው። ማብራራትም ያን ያህል አያስፈልግም። ነገር ግን ሰው በተሰጠው መብት፣ በተረጋገጠለት እውቅና በተሰጠው መብት ልክ አካል ጉዳተኞች እኩል እየታዩ ስላልሆነ የበለጠ ትኩረት እንዲያገኙ በሚል ነው የተለያዩ ህጎች፣ አካል ጉዳተኛን ብቻ የሚመለከቱ ህጎች እየወጡ ያለው። እና የአንዳንዴ አንድ ህግ ላይ በግልጽ አካል ጉዳተኛ ስላልተባለ አካል ጉዳተኛውን የማይመለከት ተደርጎ የማየት የአመለካከት ችግር አለ። ይህንን ሁላችንም ራሳችን አካል ጉዳተኞችን ጨምሮ ልንረዳው ይገባል። ህገ መንግስቱንም ስንተች ህገ መንግስቱ ላይ ለሰው ልጆች የተሰጠ ማንኛውም የሰው ልጅ ሀሳቡን በነጻነት የመግለጽ መብት አለ ይላል። አካል ጉዳተኞችንም ያካትታል። ይሄንንም ጠቅሰን advocate ማድረግ፣ መሞገት መቻል አለብን። ከዛ ደግሞ በዘለለ የበለጠ clear ለማድረግ፣ ግልጽ ለማድረግ መስማት የተሳነውን በተመለከተ የወጣ ህግ አለ ወይ፣ መመሪያ አለ ወይ፣ ማስፈጸሚያ ፖሊሲ ስትራቴጂ አለ ወይ ብለን ደግሞ ማየት ያስፈልጋልና በተባበሩት መንግስታት የአካል ጉዳተኞች መብቶች ጥበቃ ስምምነት፣ እንግዲህ ይህ ስምምነት በኢትዮጵያ ህገ መንግስት አንቀጽ 9 ንዑስ አንቀጽ 4 መሰረት ኢትዮጵያ የፈረመቻቸው ዓለም አቀፍ ስምምነቶች የኢትዮጵያ የህግ አካል ተደርገው ይቆጠራሉ ይላል። ስለዚህ ዓለም አቀፍ ስምምነት ቢሆንም ኢትዮጵያ እስከፈረመችው ድረስ የኢትዮጵያ ህግ ነው ማለት ነው። ህግ ነው ብለን ነው የምንወስድ። ስለዚህ በዚህ መሰረት በዚህ ህግ አንቀጽ 2 ላይ ለምሳሌ ስለ ቋንቋ፣ እንግዲህ የምልክት ቋንቋ ቋንቋ ነው። ኢትዮጵያ ውስጥ እንግዲህ ብዙ ብሔር ብሔረሰቦች እና ቋንቋዎች አሉ። እያንዳንዱ ብሔር የኔ የሚለው፣ የሚኮራበት፣ የሚያሳድገው፣ የሚጠቀምበት ቋንቋ አለው። ቋንቋው ቢጣስ ቢከበር why ብሎ የሚጠይቅ፣ ለምን ብሎ የሚጠይቅበት፣ የሚታገልበት፣ የሚሞትለት ቋንቋ አለው። ይሄ ቋንቋ ደግሞ በእውቅና የተሰጠው ነው። በብሔራዊ የቋንቋ ፖሊሲም በህገ መንግስቱም በዓለም አቀፍ ስምምነቶችም ላይ እውቅና ያገኘ ጉዳይ ነውና ልክ የምልክት ቋንቋም በዚህ ስምምነት ላይ ቋንቋ የሚለውን ሲተረጉም የምልክት ቋንቋን ይጨምራል ይላል። ስለዚህ እውቅና አግኝቷል ማለት ነው። የምልክት ቋንቋ ቋንቋ ነው አይደለም የሚል ጥያቄ አይነሳም። እንግዲህ ያንን የማክበር ያለማክበር ጉዳይ ሌላ ጉዳይ ሆኖ ማለት ነው። ከዚህም በዘለለ በብሔራዊ የቋንቋ ፖሊሲ ያላት ኢትዮጵያ በዚህ ላይ የምልክት ቋንቋ እንደ አንድ ቋንቋ እውቅና ያገኘ ጉዳይ ነው። ስለዚህ እነዚህ መብቶች እንዲሁም በዚሁ ስምምነት በተለያዩ ድንጋጌዎች ላይ ለምሳሌ መረጃ ከማግኘት መብት ጋር በተገናኘ ለመስማት የተሳናቸው በምልክት ቋንቋ መረጃ ማግኘት እንዳለበት፣ የመረጃና የ communication gap እንዳይፈጠር፣ ችግር እንዳይፈጠር ይህንን ተደራሽ የማድረግ ግዴታ እንዳለበት መንግስት ላይ ኃላፊነት ተጥሎበታል። ለምሳሌ ዛሬ አጋጣሚ አስተርጓሚ ስላለ እንጂ እኔና አንተ እንደዚህ ጎን ለጎን ቁጭ ብለን ይህንን interview ማድረግ አንችልም። ይህን እንድናደርግ እንደ communication channel የሚያገለግለን አስተርጓሚ መኖሩ ነው በመካከላችን። ልክ ይሄ ለመስማት የተሳናቸው ብቻ የተሰጠ እድል አይደለም። ማንም ሰው፣ ሚዲያዎች ለምሳሌ መስማት ለሚችለው ሰው በድምጽ ነው አይደለ ፕሮግራም የሚሰሩት። ለምንድን ነው? ሰው መረጃ ማግኘት መብት አለው። መረጃ ደግሞ የሚያገኝበት መንገድ ለሱ ተደራሽ መሆን አለበት። ለምሳሌ መስማት ለሚችል ሰው በድምጽ፣ ማየት ለሚችል ደግሞ በአይን በእይታ፣ መስማት ደግሞ ለማይችል በምልክት ቋንቋ አንዱ የ communication media of channel ኡ ነው ማለት ነው። ይሄ እኩል ለማንኛውም ሰው መረጃ የማግኘትና እድሉ መብቱ ሊረጋገጥለት ይገባል። መስማት የተሳናቸውን በተመለከተ እዚሁ ላይ ይሰጣል። እንዲሁም በትምህርቱም በሌሎችም ድንጋጌዎች ላይ ምልክት ቋንቋ በምልክት ቋንቋ የመጠቀም መብት የሚሰጥ ነው። እንዲሁም በሌሎች ደግሞ ይሄ እንደ ዓለም አቀፍ ነው። እንግዲህ በሌሎችም ሀገር አቀፍ የሆኑ ፖሊሲዎች፣ መመሪያዎች ላይ የምልክት ቋንቋ የመጠቀም የማሳደግ መብት እንዳላቸው መንግስት ይሄንን ደግሞ ግዴታውን የመወጣት ግዴታ እንዳለበት ኃላፊነት እንዳለበት ይደነግጋልና እነዚህን ተጠቅሞ እንግዲህ መብቱን የማክበር የማስከበር ኃላፊነት የራሱ የአካል ጉዳተኛው በተለይም ደግሞ የመስማት የተሳነው የህብረተሰብ ክፍል ይሆናል ማለት ነው።
ዓለም አቀፍ ሕጎች መሰረት ከሌላው ህብረተሰብ ክፍል ተለይቶ የሚታዩ መስማት የተሳናቸው ልዩ መብቶች አሉ። ለምሳሌ አንድ ተማሪ ትምህርት ቤት ሲማር ለእሱ ምልክት ቋንቋ አስተርጓሚ ያስፈልገዋል። ይህ ልዩ መብት ነው። በተመሳሳይ አንድ መስማት የተሳነው በመንግስት ወይም በግል ተቋም ተቀጥሮ አገልግሎት ሲሰጥ እሱ የግድ ምልክት ቋንቋ አስተርጓሚ መደበለት ግድ ነው። ይህ ልዩ መብት ነው። ይህን ልዩ መብት አገሪቷ ተቀብላ የራሷ ህግ አካል አድርጓለች። ምክንያቱም ዓለም አቀፍ ሕጎች ላይ ፈርማ ተቀብላለች። አሁን ላይ በብዛት የምናየው መስማት የተሳናቸው የተለያዩ ተቋማት ሲሄዱ አስተርጓሚ የላቸውም። ወይ ደግሞ ራሳቸው ተቀጥሮ አገልግሎት ሲሰጡ ባለ ጉዳይ ሲመጣ መግባባት ችግር አለባቸው። ልዩ መብቶች በማስከበር ረገድ ማህበራችሁ ምን አይነት እንቅስቃሴ አድርጓል?
በጣም አመሰግናለሁ። እንግዲህ ብዙ ጊዜ ለአካል ጉዳተኞች መብት አለመከበር ከህጉ ክፍተት ይልቅ አፈጻጸም ላይ ወይም መሬት ላይ ወይም አተገባበር ላይ ያለው ማነቆ ከፍተኛውን ድርሻ ይወስዳል። እርግጥ ነው በቂ የሆኑ የአካል ጉዳተኞችን ጉዳይ ሙሉ በሙሉ የሚሸፍኑ የህግና የፖሊሲ ማዕቀፎች አሉ ማለት አይቻልም ኢትዮጵያ ውስጥ። ነገር ግን ያሉትን እንኳ ብናይ በትክክል ወደ መሬት ወርደዋል ወይ ብለን ብንጠይቅ ምላሻችን የሚሆነው አሉታዊ ነው። ተግባራዊ አልሆኑ ነው። ህግ ደግሞ ወጥቶ ካልተተገበረ meaningless ነው፣ ትርጉም የለውም። እና በዚህ አንጻር ብዙ የህግ የፖሊሲ እንትኖች ቢኖሩ ማዕቀፎች፣ እነዚህን ግን ተግባራዊ ከማድረግ አንጻር ብዙ ክፍተት አለና እንግዲህ የኛ ማህበር አንዱ ከሚሰራ ውስጥ እንግዲህ በ advocacy የወጡ ህጎች እንዲተገበሩ ብቻም ሳይሆን አዳዲስ ደግሞ መውጣት ያለባቸው ህጎች፣ የአሰራር ስርዓቶች መዘርጋት ያለባቸው አሰራር ስርዓቶች እንዲዘረጉ የመወትወት ስራ እንሰራለን። እና ለምሳሌ ያህል አንድ ከሰራ ነው ከአዲስ አበባ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ጋር በመሆን በመነጋገር ከዚህ በፊት አዲስ አበባ ውስጥ የሚቀጠሩ መስማት የተሳናቸው የመንግስት ሰራተኞች አስተርጓሚ እንዲመደብላቸው ለማድረግ ምንም አይነት አሰራር አልነበረም፣ መመሪያ አልነበረም። ይሄ ክፍተት ስለነበረ ይሄንን ተነጋግረን ልክ ለአይነ ስውራን የመንግስት ሰራተኞች ረዳት አንባቢና ጸሐፊ የሚመደብበት አሰራር አለ፣ መመሪያ አለ። ለመስማት የተሳናቸው ግን አልነበረም።
ለመስማት የተሳናቸው አልነበረም፣ ለማየት የተሳናቸው ደግሞ ተዘጋጅቷል።
አዎ አዎ።
ይኸውን የተዘጋጀው ማየት የተሳናቸው ራሳቸው ማህበር ያዘጋጀው ነው ወይስ አቅመ ማህበራት ያዘጋጀው ነው?
አዎ እንግዲህ ህግ ምንድነው? ህግን በሚመለከት መመሪያ የማውጣት ስልጣን ለተለያዩ ተቋማት ይሰጣል። በመሰረቱ ማህበራት መመሪያ ህግ ማውጣት አይችሉም። እንደ የራሳቸውን የሚተዳደሩበትን መተዳደሪያ ደንብ ወይም ሌላ መመሪያ ካልሆነ በስተቀር እንደዚህ ሀገራዊ ክልላዊ ፋይዳ ያለው ሁሉም ህብረተሰብ ክፍል ላይ በሚመለከታቸው ህብረተሰብ ክፍሎች ላይ ተፈጻሚ የሚሆን መመሪያ የማውጣት ስልጣን የተሰጣቸው አካላት አሉ። ለምሳሌ በስራ ስምሪት ጉዳይ ላይ በተመለከተ በግልጽ በስራ ስምሪት አዋጁ ላይ እንደተመለከተው መመሪያ ማን ያወጣል የሚለው ምላሽ ያገኘ ጉዳይ ነው። እንደ አዲስ አበባ የመንግስት ሰራተኞችን በተመለከተ መመሪያ የማውጣት ስልጣን ለራሱ ለዚሁ ጉዳይ የተቋቋመ ተቋም አለ። የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሚባል ማለት ነው። ስለዚህ ማህበራት ሊያደርጉ የሚችለው የሚመለከታቸው የመብት ማህበራት ይሄ እንዲወጣ የመወትወት፣ የማስታወስ፣ የመግፋት ስራ ነው። ግብአት የመስጠት ስራ ነውና ይሄንን ነው እኛ ያደረግነውና መስማት የተሳናቸው በተመለከተ ስላልነበረ አሁን በዚህ ባሳለፍነው አመት ውስጥ መስማት የተሳነው አስተርጓሚ የሚመደብበትን መስፈርት ሁኔታ የሚደነግግ መመሪያ ወጥቷል። ይሄ አንድ ትልቅ ነገር ነው። ልክ ለረዳት አንባቢና ጸሐፊ በተመለከተ፣ አይነ ስውራንን በተመለከተ ያለው አሰራር በተመሳሳይም ለመስማት የተሳናቸውም ተግባራዊ እንዲሆን ያው እያንዳንዱ ስራ የአሰራር መመሪያ ስለሚያስፈልገው ያ እንዲወጣ ተደርጎ አሁን እንግዲህ ቀጣይ ጥያቄ የሚሆነው ይሄንን በአግባቡ ጥቅም ላይ እየዋለ ነው ወይ፣ እየተተረጎመ ነው ወይ፣ መመሪያውን መሰረት አድርገው ቀጣሪ ተቋማት ለመስማት የተሳናቸው ሰራተኞች አስተርጓሚ እየመደቡ ነው ወይ የሚለው በቀጣይ በአሰራር ቢመለስ ሆኖ ነገር ግን ራሱን የቻለ መመሪያ ወጥቶለታል ማለት ነው። ልክ እንደዚህ ሁሉ መስማት የተሳናቸው በተለያዩ አገልግሎት ሰጪ ተቋማት ሲሄዱ አስተርጓሚ የለም። እንግዲህ ቅድም ያልኩት መመሪያ ለሰራተኛ መስማት የተሳናቸው፣ ነገር ግን ተገልጋይ የሆነ መስማት የተሳነውስ በሚመለከት አንተ አሁን ሄደህ የሆነ ተቋም interview or መረጃ ለማግኘት ብትፈልግ የሆነ ተቋም ሄደህ ወይ የራስን አስተርጓሚ ይዘህ ሄደህ ነው አገልግሎቱ ልታገኝ ችለው። ሌላው የህብረተሰብ ክፍል ግን ምቹ የሆነ ሁኔታ ተፈጥሮለት ሄዶ አገልግሎትን በራሱ በሚገባው መንገድ በሚገባው ቋንቋ ተግባብቶ አገልግሎቱን አግኝቶ ይመጣል። ለመስማት የተሳናቸው ግን ይሄ የለም። ትልቅ ክፍተት ነው ይሄ። በዚህ በኩል እዚህ ከተማ ላይ ብዙ መስማት የተሳናቸው ላላስፈላጊ እንግልት እና የመብት ጥሰት ሲዳረጉ ቆይተዋል። አሁንም እየተዳረጉ ነውና ይሄንን ለመፍታት እንግዲህ አንድ በዚህ ዙሪያ ላይ እየታገልን ያለበት ሁኔታ ነው ያለው። እያንዳንዱ የመንግስት ተቋማት ቢያንስ እንኳ ብዙ ተገልጋይ ያላቸው የመንግስት ተቋማት አስተርጓሚ እንዲቀጥሩ፣ እንዲመድቡ፣ አገልግሎት ሰጪ የሆነ አስተርጓሚ ማለት ነው። ወይም ማስተርጎም የሚችል ሰራተኛ አሰልጥነው ready እንዲያደርጉ፣ እንዲያዘጋጁ ጥያቄ አቅርበናል። እንግዲህ ይህ ምላሽ ካገኘ አንዱ ትልቅ በመስማት የተሳናቸው ጉዳይ ያለውን ችግር የሚፈታ ጉዳይ ይሆናል። በዚህ በኩል እንግዲህ ሁሉም መስማት የተሳናቸው ግፊት ማድረግ አለባቸው። ምክንያቱም የመብት ጉዳይ በልመና አይገኝም፣ በትግል ነው፣ በመጠየቅ ነው፣ ደጋግሞ በማንኳኳት ነው እና የሚገኘው። ምክንያቱም የኛ ጉዳይ ስለሆነ ከኛ በላይ በዚህ ጉዳይ ላይ ኃላፊነት ወስዶ ድርሻ ወስዶ የሚንቀሳቀስ አካል አይኖርምና እዚህ ላይ ጥያቄ በማቅረብ ረገድ ርብርብ ማድረግ እንዳለበት ነው በዚሁ አጋጣሚ መልእክት ማስተላለፍ ፈልገው።
አሁን በሀገራችን የሚገኙ አካል ጉዳተኞች የሚደርስባቸውን የመብት ጥሰት፣ ትምህርት እድል ማጣት፣ ስራ እድል ማጣት፣ ቤት ውስጥ ጉልበት ምዝበዛ ተጋላጭ መሆን እና ተደራራቢ ችግሮች መፍትሄ እንዲያገኙ ራሳቸውን ምን ያህል ጥረት አድርገዋል? ሌሎች ሀገራት ብናይ ሰላማዊ ሰልፍ በመውጣት መብታቸውን ያስከብራሉ ወይ ደግሞ በህገ መንግስቱ ህጋዊ መብታቸው እንዲካተት ጥረት ያደርጋሉ። በፓርላማ ውክልና እንዲኖራቸው ያደርጋሉ። በሀገራችን እስካሁን ድረስ ምን ያህል ትግል ተደርጓል? ምን ለውጦች ታይተዋል? ምን አይነት መንገድ ነው ጥያቄ ሲቀርብ የነበረው? አንዳንድ ጊዜ በሚዲያ ተቋም የሚቀርብ ጥያቄ አለ። ሌላ ደግሞ ሰነድ ማቅረብ የሚቀርብ ጥያቄ አለ። ሌላ በሰልፍ መውጣት የሚቀርብ ጥያቄ አለ። ስለዚህ እስካሁን ድረስ ሀገራችን ኢትዮጵያ ያሉት አካል ጉዳተኞች በምን አይነት መንገድ መብታቸው እንዲከበር ጥረት አድርጓል? ለዚህ ደግሞ ዋነኛው ግንባር ቀደም ሚና የሚጫወቱ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ምን ያህል ጥረት ትግል አድርጎላችኋል?
እንግዲህ በትክክል ተረድቼ ከሆነ የአካል ጉዳተኞችን መብት በማስከበር ረገድ ማህበራት ምን ያህል ሚና ተጫውተዋል የሚል ይመስለኛልና እንደ አጠቃላይ ማህበራት፣ የአካል ጉዳተኛ ማህበራት፣ ከዚያም ወረድ ሲል ደግሞ የመስማት የተሳናቸውን በተመለከተ የተቋቋሙ ማህበራት ምን ያህል ትግል አድርገዋል የሚለው እንግዲህ የዚህን ጥያቄ የሚመልስልን መሬት ላይ ያለው የአካል ጉዳተኞች የመብት መከበር ሁኔታ ነው። ይህንን ስናይ አካል ጉዳተኞች መብት ተከብሯል ማለት አንችልም። በተለይ ደግሞ መስማት የተሳናቸው ላይ ያለው የመብት ጥሰት ከፍተኛ ነው ብዬ ነው የምወስደው። እኔ በእኔ ምልከታ እና ግምገማ ከሌሎችም የአካል ጉዳተኞች በተለየ መስማት የተሳናቸው ለከፍተኛ የሆነ የመብት ጥሰት፣ መድሎና መገለል እየተዳረጉ ይገኛል። እና ይህን መብት በማስከበር ረገድ እንደ አጠቃላይ አካል ጉዳተኞች እኩል ተሳታፊና በሀገራቸው ጉዳይ፣ በልማት ጉዳይ እኩል ተሳታፊና ተጠቃሚ እንዲሆኑ በማድረግ ረገድ ገና ብዙ ይቀራል። በዚህ በኩል እንግዲህ ይህን ክፍተት እንዲፈጠር እኔ አንዱ ምክንያት ብዬ የምወስደው ማህበራት በጠንክረው መታገል፣ ስልታዊ የሆነ ትግል በማድረግ ረገድ ተገቢውን ጫና ፈጥረዋል፣ ታግለዋል ማለት አይቻልም። እንግዲህ ብዙ ማህበራት አሉ፣ እንደ አዲስ አበባም እንደ በሀገር አቀፍ ደረጃም በአካል ጉዳተኞች ዙሪያ የተቋቋሙ ብዙ ማህበራት አሉ። ነገር ግን ባላቸው ቁጥር ልክ ተጽዕኖ ፈጥረዋል ወይ? አይደለም። መንግስትን አስጨንቀዋል ወይ? ሌላ የሚመለከተውን በአካል ጉዳተኞች መብት ዙሪያ የሚመለከታቸውን አካላት ላይ ጫና ፈጥረዋል ወይ? አይደለም። በቅርብ እንኳ የወጣ የአካል ጉዳተኞች ህግ ብዙ አካል ጉዳተኞችን ጥያቄ ይመልሳል ተብሎ ተዘጋጅቶ፣ ረቂቅ ተዘጋጅቶ የነበረ ህግ አለ። ይሄ ህግ እንኳ አሁን የት ነው ያለው አናቅም። 3 ዓመት አካባቢ ሆኖታል እኔ ባለኝ መረጃ። ይሄንን እንኳ ህግ ግፊት አድርጎ አይደለም ሰላማዊ ሰልፍ፣ በሌላ እንኳ መንገድ ግፊት አድርጎ መንግስት ላይ ጫና ፈጥሮ ህጉ እንዲወጣ በማድረግ ረገድ የማህበራት እንቅስቃሴ ደካማ ነው። ብዙ ማህበራት ምንም እንኳ መብት ማስከበር ላይ የተቋቋሙ ናቸው ብንልም ብዙዎቹ ከዚህ በዘለለ ነው እንቅስቃሴያቸው የሚታይ። ቻሪቲ ስራ ላይ የማተኮር ነገር አለ እና ጠባቂነት አለ። በዚህ ምክንያት ተጽዕኖ ፈጣሪ መሆን ባለመቻላችን ብዙ የአካል ጉዳተኞች ማህበራት የአካል ጉዳተኛውን የመብት ትግል አንድ እርምጃ ፈቀቅ ማድረግ አልተቻለም። ሁሌ ልማዳዊ ስራዎች ነው እየተሰሩ ያሉት። እስካሁን እንግዲህ አንተም ባለህ መረጃ እስኪ እንደው የአካል ጉዳተኞች ድምጽ ይሰማ ብሎ ጫና ለመፍጠር ሀሳቡን እንኳ በነፃ ለመግለጽ አደባባይ የወጣ ሰላማዊ ሰልፍ ያደረገም ለማድረግ ያሰበም ማህበርን አላውቅም። ለምን ምቾቱ በዝቶ ነው? አካል ጉዳተኞች ዙሪያ ያለ የመብት ጥሰት ሳይኖር ቀርቶ ነው? መድሎ መገለሉ ሳይኖር ቀርቶ ነው? አይደለም። ማህበራት ጠንክረው ስልታዊ በሆነ መንገድ የአካል ጉዳተኞች መብት ለማስከበር ያላቸው ተነሳሽነት አነስተኛ በመሆኑ ነው። እና ይሄን ክፍተት አለ ማለት እንችላለን። ግን ወደፊት ራሱ አካል ጉዳተኛው የራሱን ጉዳይ ጠንክሮ መታገል ካልቻለ በስተቀር አሁንም ያለውን እድል እናጣለን። ከዚህም የባሰ አካል ጉዳተኛው የሚረሳ የሚዘነጋ የህብረተሰብ ክፍል ሆኖ ነው የሚቀጥለው።
አካል ጉዳተኞች መብታቸው እንዳይከበር ጫና ሊፈጥሩ ያልቻሉበት ምክንያት ምንድን ነው? የሰው ኃይል እጥረት ነው ወይስ ከሲቪል ማህበረሰብ ህጋዊ እውቅና ሰውነት ፈቃድ ሲቀበሉ በልማት ብቻ አትኩሮ እንዲሰሩ በመብት እንዳይሰሩ የሚል ጫና ይፈጠርባቸዋል? በየቱ መንገድ ነው? አብዛኞቹ ማህበራት በጎ አድራጎት የተመሰረተ ማህበር አቋቁመው ነው እንቅስቃሴ የሚያደርጉት። መብት ማስከበር ላይ በጣም አናሳ ማህበር ናቸው። ስለዚህ ፈቃድ ሰጪው አካል በመብት እንዳይሰሩ ጫና ይፈጥርባቸዋል። ከእርስዎ የህግ ሙያ እንደመሆኑ አንጻር።
Okay፣ የአካል ጉዳተኞች መብት ማስከበር መብት እንዳይረጋገጥ እንደ ምክንያት ሊጠቀሱ የሚችሉ ብዙ ብዙ ነገሮች ሊኖሩ ይችላሉ። ግን በዋናነት እንደ ተግዳሮት እንደ challenge የምቆጥረው በአካል ጉዳተኞች መብት ማስከበር ዙሪያ አንደኛው የአመለካከት ነው፣ የተዛባ አመለካከት። ይሄ የተዛባ አመለካከት በኃላፊነት ወይም ግዴታ የአካል ጉዳተኞች መብት በማክበር በማስከበር ኃላፊነት ባለባቸው ተቋማት፣ መንግስታዊ ተቋማት ሊሆን ይችላል፣ በሌሎችም ተቋማት በኩል ይታያል። አካል ጉዳተኛ እንደ ማንኛውም የህብረተሰብ ክፍል እንደ ማንኛውም ሰው መብት ያለው፣ ሰብአዊ ክብር ያለው፣ እኩል ተሳታፊና ተጠቃሚ አድርጎ ከማየት ይልቅ እንደ ተረጂ እንደ ተመጽዋች የማየት፣ አካል ጉዳተኞች አይችሉም የሚል የተዛባ አመለካከት ስላለ የአካል ጉዳተኞችን የመብት ማስከበር የማክበር ሁኔታ ከሚጎትቱ ምክንያቶች አንዱ ይሄ ነው ብዬ ነው የማስበው፣ የአመለካከት ችግር ማለት ነው። ሌላው የመረጃና የመገናኛ አውታሮች information and communication gap አለ። አንድ መስማት የተሳነው መረጃ ለማግኘት ሲንቀሳቀስ አስተርጓሚ ያስፈልገዋል። ይሄ ያለው የለም። ብዙ ተቋማት አስተርጓሚ የላቸውም። የምልክት ቋንቋ በሚፈለገው ልክ ተግባራዊ የሆነ ትርጉም ባለው መንገድ እውቅና ያገኘ አይደለም እና በዚህ ምክንያት አካል ጉዳተኛው ወይም መስማት የተሳነው መብትን ብዙ መብቶቹ ይጣሳሉ ማለት ሰው መረጃ ሲያገኝ ሌሎችም ከዚሁ ጋር የተገናኙ መብቶች አሉና ይህንን ባለማግኘቱ ደግሞ የሚጣሱበት መብቶች ይኖራሉ። እነዚህ እንትኖች ከዚህ በዘለለ እንግዲህ የመዋቅር ችግር አለ። አካል ጉዳተኛውን የሚመለከት ራሱን የቻለ አደረጃጀት የለም። በመንግስት እንኳ አካል ስናይ የሴቶችን ጉዳይ የሚመለከት ተቋም አለ። ህፃናትን ጉዳይ የሚመለከት፣ አካል ጉዳተኛን የሚመለከት ግን በአንድ የስራ ሂደት ካልሆነ በስተቀር ራሱን የቻለ የራሱ በጀት ያለው በራሱ በአካል ጉዳተኛው የሚመራ አካል ጉዳተኛው ራሱ ባለቤት የሆነበት መንግስታዊ ተቋም የለም፣ በፌዴራልም በክልልም። ይሄ ትልቅ አካል ጉዳተኛው
ሌሎች ሀገራትስ አካል ጉዳተኞች ሚኒስቴር
በሌሎች ሀገራት
መብታቸው እንዲከበር፣ መብታቸው ከሌሎች መብቶች እኩል እንዲታይ፣ አገር ውስጥ ባሉ ፕሮግራሞች እንዲካተቱ፣ አጠቃላይ በቃ በሀገሪቱ የሚገኙ አካል ጉዳተኞች ወክሎ የሚሰራ ሚኒስቴር መስሪያ ቤት አለ።
በትክክል ለዛ አንዱ እንግዲህ ይሄንን ያው የሌሎች ሀገሮች ተሞክሮም ስላለ ነው የምናነሳው። ናይጄሪያ፣ እዚህ ቅርብ ጎረቤታችን ኬንያ እንግዲህ ለብዙ እንኳን ለአካል ጉዳተኛ ጉዳዮች ምሳሌ የምናደርገው ሩቅ መሄድ ሳያስፈልግ እዚሁ ኬንያ ብሔራዊ የአካል ጉዳተኞች council ወይም ምክር ቤት የሚባል ተቋም አለ። ይሄ ተቋም የራሱ የሆነ በጀት ያለው በአካል ጉዳተኛን ጉዳይ ራሱ የመወሰን ትልቅ ኃላፊነት የተሰጠው ተቋም ነው። ህንድም ብንሄድ በብዙ ዓለም አቀፍ ሀገሮች ውስጥ የአካል ጉዳተኛ ጉዳይ ራሱን ችሎ የተቋቋመና ራሱ አካል ጉዳተኛው የሚዘውረው፣ የሚመራው፣ የሚያስተዳድረው ነው። እኛ ሀገር ግን ይሄ የለም ነው። ለምሳሌ እኛ ሀገር የአሳና የደን ሚኒስቴር ሲባል ሰምተሃል አይደል? አካል ጉዳተኛው ተው ሚኒስቴርና አንድ ባለስልጣን መስሪያ ቤት ደረጃ እንኳን በኮሚሽን እንኳን የተቋቋመ እውቅና ያለው አደረጃጀት የላቸው። ይሄም በራሱ የአካል ጉዳተኛው መብት መከበር ላይ አሉታዊ ተጽዕኖ አለው። ምክንያቱም የአካል ጉዳተኛውን ጉዳይ ባለቤት የሚወስነው ራሱ አካል ጉዳተኛው ሳይሆን ሌላው የህብረተሰብ ክፍል ስለሆነ በመሰረቱ መሳተፍ ተሳትፎ በራሱ መብት ነው። የተሳትፎ ጉዳይ አካል ጉዳተኛው እንደ ማንኛውም የህብረተሰብ ክፍል በሀገሪቱ ጉዳይ ላይ የመሳተፍ መብት አለውና ይሄ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ተሳትፎ ደግሞ ሊረጋገጥ ከሚችልባቸው መንገዶች አንዱ ራሱ አካል ጉዳተኛው የራሱ አደረጃጀት መዋቅር ሲኖረው ነውና ይሄም እንደ ጫና ይሆናል። ከዚህ ውጭ ግን ውስጣዊ የሆነ ምክንያት ራሱ አካል ጉዳተኛው መብቱን ለሚያስከበር የሚያደርገው ትግል ወይም ተነሳሽነት አናሳ መሆኑ በራሱ የአካል ጉዳተኛው መብት ማስከበር ላይ አሉታዊ ተጽዕኖ የሚያሳድር ምክንያት ነው። እንደ አንድ ተግዳሮት ልናነሳው እንችላለን ብዬ አስባለሁኝ።
በሀገራችን የሚገኙ አካል ጉዳተኞች ሰብአዊ መብታቸው እንዲከበር፣ እኩልነታቸው እንዲረጋገጥ፣ ተደራሽነታቸው እንዲሰፍን በምን አይነት መንገድ መታገል አለባቸው ብለው ያስባሉ? ማጠቃለያ ያህል።
እሺ፣ በቅድሚያ እንግዲህ እኔም ይሄን እድል ስለተሰጠኝ አመሰግናለሁ። እንደዚህ አይነት ሚዲያዎች የአካል ጉዳተኛው ጉዳይ ግንዛቤ ለመፍጠር እና ውጤታማ የሆነ ትግል ወይም ትኩረት እንዲያገኝ በማድረግ በኩል ትልቅ ሚና ስላላቸው እናንተም በዚሁ ላይ ትኩረት ሰጥታችሁ መስራታችሁን በጣም እያመሰገንኩኝ እንግዲህ ዞሮ ዞሮ ከችግሩ በዘለለ ትልቁ ቦታ የሚወስደው ትኩረት ልንሰጠው የሚገባው ሁሉም የህብረተሰብ ክፍል ሊያውቀው የሚገባው የአካል ጉዳተኞች ጉዳይ የአካል ጉዳተኞች ብቻ አይደለም፣ የሁሉም ነው።
እኛም እናመሰግናለን።
የአካል ጉዳተኛ ጉዳይ እኔ አይመለከተኝም የሚባል ጉዳይ አይደለም። አካል ጉዳተኛ ላለመሆን ዋስትና የተሰጠው ሰው የለም። Insured የተደረገ ሰው የለም። ከሰከንድ ከደቂቃ በኋላ ማንም ሰው አካል ጉዳተኛ ስላለመሆኑ ዋስትና የለውምና ስለዚህ ስለ ነገውም ጉዳያችን ነገ ስለምንሆነው ሁነትም ማሰብ፣ መዘጋጀት፣ መወሰን ይሆናል። ስለ አካል ጉዳተኞች እና አካል ጉዳተኝነት ቀድመን የምንሰጠው ትኩረት ለራሳችንም እንደሆነ ልንገነዘብ ይገባል እና በዚህ በኩል ማህበራት፣ የአካል ጉዳተኛ ማህበራት የአካል ጉዳተኛው ጉዳይ ትኩረት እንዲያገኝ መደረግ አለበት። ሚዲያዎች በተለይ በዚህ በኩል ትልቅ ሚና ይጫወታሉ። በጣም ጥቃቅን የሚባሉ አጀንዳዎች ይራገባሉ እኮ ሚዲያ ላይ።
እንግዲህ በዚህ ሀገር ውስጥ ብዙ አካል ጉዳተኞች ማህበራትም አካል ጉዳተኞችም ትክክል ነው፣ ኢትዮጵያ ውስጥ ያለውን የአካል ጉዳተኛ ቁጥር በትክክል ይገልጻል ብለን ባናምንም የዓለም ባንክና የዓለም የጤና ድርጅት በሰሩት ከ10 ዓመት በፊት በሰሩት የዳሰሳ ጥናት 17.6% የኢትዮጵያ ሕዝብ አካል ጉዳተኛ ነው። ይሄ ምን ማለት ነው? ከ20 ሚሊዮን በላይ አካል ጉዳተኛ ኢትዮጵያዊ አለ ማለት ነው።
ወደ 20 ሚሊዮን
ስለዚህ significant number ነው። ይሄን ቁጥር ትተነው እንሂድ፣ ከዚህ ቁጥር ውጪ የሚደረግ ልማት የሚሰራ የብልጽግና ስራ ሙሉና ውጤታማ አይሆንም። ስለዚህ አካል ጉዳተኞችን አካቶ መሄድ ግዴታ ነው ማለት ነው። ውዴታ አይደለም፣ ወይም ለአካል ጉዳተኞች ብለን የምናደርገው አይደለም፣ ሀገራዊ ጉዳይ ነው ማለት ነው። እና በዚህ መንገድ ይሄን የሚመለከታቸው አካላት አካል ጉዳተኞችን አካቶ ትግበራ ላይ ጠንክሮ መስራት ያስፈልጋል። ብዙ መስራት ብዙ የተዘነጋ የህብረተሰብ ክፍል ስለሆነ ብዙ በመስራት ነው ወደ ሚዛን ልናመጣው የምንችለው፣ ወደ እኩል ልናመጣው የምንችለውና ይሄን ማድረግ አለብን። ከዚህ ውጭ ግን የአካል ጉዳተኛ ማህበራት የአካል ጉዳተኛን ጉዳይ እንዲሆን አጀንዳ እንዲሆን ለማድረግ በትብብር መስራት አለባቸው። ትልቁ ክፍተት የአካል ጉዳተኞች ጉዳይ የአንድ ማህበር ጉዳይ አይደለም። አንድ ማህበር ብቻውን በመንቀሳቀስም ሊያሳካው የሚችል ጉዳይ አይደለም። ውጤታማ ሊሆንበት የሚችል ጉዳይ አይደለም። ሁሉም የአካል ጉዳተኛ ማህበራት በትብብር ሊሰሩበት የሚገባ አጀንዳ ነው። ከአካል ጉዳተኛ ማህበራትም በዘለለ ሌሎች በሰብአዊ መብት ጉዳይ የሚሰሩ ማህበራት አሉ፣ ኢትዮጵያ ውስጥ አደረጃጀቶች አሉ። እነዚህ በደንብ ትኩረት ሊሰጡት በቅንጅት ሊሰሩበት ይገባል። መንግስትም ደግሞ የአካል ጉዳተኛ ጉዳይ የህግ ጉዳይ፣ የህገ መንግስት ጉዳይ መሆኑን አውቆ እንደ ማንኛውም የህብረተሰብ ክፍል ትኩረት በመስጠት የተለያዩ የመንግስት አስፈጻሚ አካላት ተገቢውን ግንዛቤ እንዲያገኙ በማድረግ ረገድ እቅድ፣ ፖሊሲ፣ ስትራቴጂ ውስጥ እንዲካተቱና አንድ የእቅድ አፈጻጸም መገምገሚያ ነጥብም በማድረግ የአካል ጉዳተኞች ጉዳይ አካቶ ትግበራ ጉዳይ እውን እንዲሆን በማድረግ ረገድ ትልቅ ሚና መጫወት አለባቸው እላለሁኝ።
በዛሬው ውይይታችን እንግዳችን ስለ አካል ጉዳተኞች ችግሮች ሰፋ ያለ ማብራሪያ ሰጥተዋል። በሀገራችን የሚገኙ አካል ጉዳተኞች የሚደርስባቸውን ጾታዊ ጥቃት፣ የመብት ጥሰት፣ ስራ ዕድል ማጣት በተመለከተ የሚከተሉትን ማብራሪያ ሰጥተዋል። እዚህ ደግሞ ችግሮች መፍትሄ የሚኖራቸው እንደዚህ አይነት ውይይት መድረኮች ሲኖሩ፣ ሚዲያዎች በሚገባው መንገድ መረጃ ሲያስተላልፉ፣ ማህበራትም በትግል ሲታገሉ መፍትሄ ይኖራል። ከዚህ በተጨማሪ ደግሞ የሀገሪቱ ህገ መንግስት አካል ጉዳተኞች አቅመ ፈት ድጋፍ አደርጋለሁ ነገር ወጥቶ እንደ አንድ ዜጋ እንደ አንድ ህብረተሰብ ክፍል አይቶ ሙሉ መብት ሲሰጣቸው በሀገሪቱ የሚገኙ አካል ጉዳተኞች መብታቸው ይከበራል፣ እኩላቸው ይረጋገጣል፣ ሰብአዊ መብታቸውም ይከበራል። እዚህ ደግሞ ተባብሮ መስራት የሁላችንም ድርሻ መሆኑ ዋነኛው መንገድ ነው። ከዚህ በተጨማሪ ሚዲያዎችን በማስተማር ችግሩ መፍትሄ ሊሆኑ ይገባል። የዛሬው ፕሮግራማችን ይህንን ይመስላል። ሳምንት በሌላ እስከምንገናኝ መልካም ቆይታ።